አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች አድማጮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። እንግዲህ የነቢያችን አደም አለይሂ ሰላቱ ወሰላም ታሪክ ጨርሰን አሁን ተራው የነቢዩላህ ኢድሪስ አለይሂ ሰላቱ ወሰላም ነው። ወደ እሱ ታሪክ አብረን እንጓዛለን ማለት ነው። የመጀመሪያውን ክፍል የነቢዩላህ ኢድሪስ ታሪክ ወደ እናንተ ላድርስላችሁ ተዘጋጅቼ መጥቻለሁ ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። ጊዜው አባታችን አደም አለይሂ ሰላቱ ወሰላም ከሞተ የ15 ክፍለ ዘመናትን ወይም 1500 ዓመትን ተቆጥረዋል። የአደም ልጆች ቁጥር ምንም እንኳን ቢጨምርም በአደም ልጆች ዘንድ እስካሁን ምንም አይነት የኩፍር እንቅስቃሴ የለም። ያን ዘመናት ሁሉ የአደም ልጆች አላህን በብቸኝነት እያመለኩት ነው። አሁን አሁን ግን ሰዎች አስተሳሰባቸው እየተቀየረ መጣ። ትንሽ ትንሽ የሸይጣን ኮቴ ያንኮታኩታቸውም ጀምሯል። ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ይባላሉ። ረጅም ሰዓት ዝምታ የሚያስደስታቸው ነቢይም ናቸው። ከተናገሩም ሂክማ ያላትና አጠር ያለች ንግግር ነበር የሚናገሩት። ለመጀመሪያ ጊዜ በቀለም መጻፍን የጀመሩትም እሳቸው ናቸው። ለመጀመሪያ ጊዜም ልብስ ሰፍተው መልበስ የጀመሩትም ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ናቸው። ሁሌም ልብስ ሲሰፉ መርፌዋን ባስገቡና ባወጡ ቁጥር ሱብሃነላህ ይሉም ነበር። አላህም የኮከብ እውቀትንና ስለ ስነፈለክ አስተምሯቸዋል። የእውቀትንም ሁሉ ቁልፍም አላህ ሰጥቷቸዋል። በዘመናቸው የነበሩትን ሰዎች ስለ አጻጻፍም ያስተምሩ ነበር። ሀገሪቷ ባቢሎን ትባላለች። ዘመኑ ገና የስልጣኔ ጀንበር ብቅ ብቅ የሚልበት ዘመንም ነበር። የከተማዋ ሕዝብ ለሽርክና ለፈሳድ ገና ጀማሪ ስለሆኑ ኢድሪስ ከዚህ ተግባራቸው እንዲቆጠቡ ቢመክሯቸውም ጥቂት ሰዎች ሲቀሩ ሰው ሁሉ አሻፈረኝ ብሎ ጥመት ላይ መጽናትን መረጡ። ከብዙ እልህ አስጨራሽ የዳዕዋ ትግል በኋላ ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ሀገሪቱን ለቀው ወደ ሌላ ቦታ ለመሰደድም ወሰኑ። ጥቂት ተከታዮቹንም ሲያማክሩ ምንም እንኳን ሀገራቸውን ጥለው ለመውጣት ትንሽ ቢያንገራግሩም በነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም አንደበተ ርቱዕነት በሀሳባቸው ሊስማሙም ቻሉ። ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ከባቢሎን ከተማ ተከታዮቻቸውን ይዘው ወጡና ብዙ ከተጓዙ በኋላ አፍሪካዊቷ ቀደምት ከተማ የሆነችውን ግብፅን ገና ስትቆረቆር ከህዝቧ ጋርም ተቀላቀሉ። ገና ከተማዋን ከመግባታቸው ነበር ወደ አላህና ወደ መልካም ስነ ምግባር ዳዕዋ ማድረግም የጀመሩት። በዛም መሃል ወደ ሻም ወይም ሶሪያ ወደምትባልበት አካባቢና ወደ ፍልስጢን በመሄድ ሰዎችን ወደ አላህ ይጣሩ ነበር። ይሁን እንጂ ለመቀመጫነት ግን ግብፅን ነበር የመረጡት። እዛው ለግብፃውያን ለልጆቻቸውም የተለያዩ ዱንያዊና አኼራዊ ትምህርት ይሰጡም ነበር። በነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ዘመን ዓለም ላይ ያለው ቋንቋ ብዛት 72 ነበር። የፈለጉበት በመሄድ ዳዋ ያደርጉ ዘንድም አላህ ሁሉንም ቋንቋዎችንም አሳውቋቸውም ነበር። እንዲህ እንዲህ እያሉ ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ዕድሜያቸው 865 ደረሰ።
አላህም ነፍሳቸውን ሊያሳፍራት ሽቶ እንዲህ ሲል ለነቢዩላህ ኢድሪስ ወህይ አወረደላቸው። በእያንዳንዱ ቀን የአደም ልጆች ሁሉ የሚሰሩትን አጅር ያህል ላንተም እጽፍልሃለሁም አለው። ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም ግን እድሜያቸው እንዲጨመርላቸውና ሌላም ብዙ መልካም ስራ መስራት ነበር ፍላጎታቸው። ይሁን እንጂ ፍላጎታቸውን በምኞት ብቻ ሊገድቡት አልፈለጉም ነበር። አንድ መልአክ ጓደኛ ነበራቸውና እሱን ወደ አላህ ዘንድ እንዲወስዳቸውና አላህ በእድሜያቸው ላይም ይጨምርላቸው ዘንድ ሊጠይቁት እንደሆነም አስረድተውት ከመልአኩ ጋር መልአኩ በሁለት ክንፉ መካከል ይዟቸው አየሩን እየሰነጣጠቀ ጉዞ ወደ ሰማያትም ጀመሩ። ሰማያትን በመልአኩ ክንፎች እየቀዘፉ በከፍተኛ ፍጥነት ከአንደኛ ሰማይ ላይ ደረሱ። ሁለተኛም፣ ሶስተኛም፣ አራተኛም ሰማይ ላይ እንደደረሱም መለከል መውት ወደ ምድር እየተምዘገዘገ አገኙትና ኢድሪስን ዓለይሂ ሰላቱ ወሰላም የያዘው መልአክ መለከል መውትን አስቁሞ የነቢዩላህ ኢድሪስን ዓለይሂ ሰላቱ ወሰላም ዕድሜ ስንት እንደቀረው መዝገቡን እንዲያይለት ጠየቀው። መለከል መውትም መዝገቡን ተመለከተና ኢድሪስ የት አለ አለው። መልአኩም እዚህ ክንፌ ውስጥ ነውም አለው። መለከል መውትም ይገርማል፣ አሁን እኮ የእሱ ቀጠሮ ደርሶ እሱ ጋር ነበር የምከንፈው። እኔ ልገረም የቻልኩት አላህ የኢድሪስን ዓለይሂ ሰላቱ ወሰላም ሩህ በአራተኛ ሰማይ ላይ ሂደህ አውጣ ሲለኝ ግራ ተጋብቼም ነበር። ምክንያቱም ኢድሪስ በምድር ላይ ሳለ እንዴት አላህ ከአራተኛ ሰማይ ሩሁን እንዳወጣ ያዘኛል ብዬ ነው አለ። መልአኩም ትንሽ እንዲያቆየው ቢጠይቀውም መለከል መውትም አሁን ነፍሱን እንዳወጣ እዚሁ ነውና የታዘዝኩት እዚሁ ነው ማወጣት ብሎ ነቢዩላህ ኢድሪስ ዓለይሂ ሰላቱ ወሰላም በተወለዱ በ865 ዓመታቸው በመልአኩ እቅፍ ውስጥ ሳሉ ሩሃቸው በአራተኛ ሰማይ ላይ ወጣች። ስለዚህ ለዚህ ነው አላህ በሱረቱል መርየም እንዲህም ያለው፣ በመጽሐፉ ኢድሪስንም ወይም ሄኖክን አውሳ፣ እርሱ እውነተኛ ነቢይ ነበርና ወደ ከፍተኛም ስፍራ አነሳ ነው። ሰደቀላሁል ዐዚም። የነቢዩላህ ኢድሪስ ታሪክ እዚህ ላይ ይጠናቀቃል። ቀጣይ ክፍል የነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ይቀጥላል። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮቹም like፣ share እያረጋችሁ እስከ መጨረሻ ፍጻሜ ድረስ አብራችሁ የትቆዩ ዘንድ በአክብሮት እጠይቃችኋለሁ። ሁሉንም የነቢያቶች ታሪኮች ወደ እናንተ በአማረ ሁኔታ በተዋበ ሁኔታ ላደርስላችሁ ተዘጋጅቼ መጥቻለሁ። ለዚህ ቻናልም አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችን በ comment እያበረታታችሁኝ አብራችሁኝ ትቆዩ ዘንድ በአክብሮት እጠይቃችኋለሁ። ይህ የመሐመድ ሳኒ ቻናል ነው። በመሐመድ ሳኒ ቻናል ስር የተለያዩ ጣፋጭና ከግጥሞች ከታሪኮች ወደ እናንተ የሚደርስላችሁ መሆኑን በዚሁ አጋጣሚ እናሳስባችኋለን። መልካም ቆይታ ይሁንላችሁ። አዳምጠን እና ሰምተን የምንጠቀምበት ያድርገን። ጆሯችንን፣ እጃችንን፣ ምላሳችንን፣ አፋችንን ወደ መልካም ነገሮች እንሸኛቸው፣ ለመልካም ነገሮች ላይ እናውላቸው እላችኋለሁ። ውድ የሀገሬ ልጆች ያላችሁበት ሰላማችሁን ይስጣችሁ። ይሄ አሁን እየደረሰብን ያለው ግፍ፣ እየደረሰብን ያለ ሞት፣ እየደረሰብን ያለ የህፃናቶች ጥቃት፣ የሴቶች ጥቃት፣ የሁሉም በየአካባቢው የሴቶች ሞት ብዛት፣ የተፈጥሮ አደጋ ሁኔታ የኛው የመልካምነት መንሸራተታችንና የኛው ወንጀል ብዛት ነውና አላህ በራህመቱ ከኛ ጋር ይሆን ዘንድ ሁላችሁም በያላችሁበት በምታመልኩት እምነት ጸሎት እንድታደርጉ ዘንድ በአክብሮት እጠይቃችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።